በኢትዮጵያ ስንዴ በሁለተኛ ደረጃ ለምግብነት የሚውል ሰብል እንደመሆኑ መጠን በሀገር ውስጥ የሚመረተው የስንዴ ምርትም በዚያን ያህሉ መጠን ከፍ ማለት ይኖርበታል። በዛሬው ፕሮግራማችንም ስንዴን በመስኖ በማልማት ረገድ የዘንድሮውን የአፋር ክልል ተሞክሮ ይዘንላችሁ ቀርበናል።
አሳይታ ወረዳ ላይ 185 ሄክታር ላይ ስንዴን አልምተናል። እዚህ 185 ሄክታር ላይ በአጠቃላይ ወደ 40 የሚሆኑ ከፊል አርብቶ አደሮች ተሳትፈዋል። ከነዛ ውስጥ 25ቱ ሴቶች ናቸው፣ ቀሪዎቹ ደግሞ ወንዶች ናቸው።
አፋር አይሰራም የሚባል ነገር አለ። አፋር ይሰራል። አሁን እውነት ነው የምናገረው። እዚህ መሬት ላይ ውሃ ጠጪው አፋር ነው፣ ዘበኛ ጠባቂው አፋር ነው፣ ወፍ ጠባቂው አፋር ነው። ግን የሚፈልገው የሚያሰራው አካል ነው። የማደራጀት ችግር አለ። በማህበር አደራጅቶ በመንግስት ድጋፍ በየቀበሌው እየገባ ቢረዳ ይሰራል አፋር። እና አፋር የመስራት አቅም አለው፣ ግን የመደገፍ ነገር የለም። መደገፍ አለበት።
በብድር መልኩ የትራክተር ወይም ሌላ ማሽነሪ የሚያገኝበት ስርዓት ቢዘረጋ የሚቀጥለው ዓመት በተሻሻለ መልኩ አርብቶ አደሩ ወይም ከፊል አርሶ አደሩ የተሻለ production አምርቶ የተሻለ ግብይት ለማዕከላዊ ማቅረብ ይችላል የሚለው ነገር ይሰማናል።
ስንዴ ላይ በጣም ከፍተኛ ጥንቃቄ የሚያስፈልግን የመጀመሪያዎቹ 40 ቀን አካባቢ ነው። እነዚህ የመጀመሪያዎቹ 40 ቀን ላይ አረምም ይጎደዋል፣ በሽታም ይጎደዋል። ሁሉም ነገር በጣም ሰብሉን ለመጉዳት ቅርብ ነው። የ40 ቀኖቹ እነሱ ላይ በጣም ጥንቃቄ ካደረግን የተሻለ ምርት ማግኘት እንችላለን።
ራሳቸውን ምግብን እንዲችሉ፣ ምግብ ዋስትናቸውን እንዲያረጋግጡ፣ ወረዳችን ላይ ስንዴ ከኛ ወረዳ አልፎ ለሌላ ወረዳ እንዲያስረክቡ ነው ፍላጎታችንን። ለዚህ ማህበሩ እርሻ ምርምር በጣም ረድቶናል። ለእኛ ደግሞ በትራክተር የመጡት ባለሀብቶቹም አሉ። ያም ባለሀብቶቹም እገዛ እያደረግናቸው እዚህ ደረጃ ላይ አድርሰናል።
ኢትዮጵያ በስንዴ ምርት ራሷን ለመቻል በምታደርገው ጥረት ውስጥ በአፋር ክልል የአፋምቦ ወረዳ ነዋሪዎችም ተሳታፊ ናቸው። እናም በዘንድሮ ዓመት በ40 ሄክታር መሬት ላይ ስንዴን በመስኖ ማልማት ችለዋል። በዚህ ልማት ውስጥም የሴቶች ተሳትፎ ጉልህ ነበር።
ሴቶቹ ከመጀመሪያው ጀምሮ መሬታችንን clean አድርገን ወደ እርሻ በገባንበት ሰዓት ከትራክተሩ ጋር እኩል ከኋላ እየተከተሉ ዘርም ወደ መሬት በምናደርግበት ሰዓት አብረው ጎን ለጎን የማዳበሪያም ስለ ማዳበሪያ ጥቅምም ያወቁበት፣ ከዚህ በፊት እዚህ አካባቢ ያሉ ማህበረሰብ ስለ ማዳበሪያ አይነት ስለማይጠቀሙ ስለ ማዳበሪያም ጥቅም የማያውቁበት ነበርና አብረው ጎን ለጎን ስራውን ከወንዶች ጋር በመቀናጀት ውሃ ማጠጣት በሚያስፈልግበት ሰዓት ሴት ነን አንችልም ምናምን ሳይሉ ከወንዶቹ አናንስም እኩል ነን እያሉ ውሃ እያጠጡ አረምም በማረም በቃ ሙሉ ጊዜያቸውን እዚሁ ላይ አፍስሰው ይህን የመሰለ ምርት ለማግኘት ችለዋል።
የተሰጣቸውን ትምህርት ተግባራዊ አድርገዋል ማለት ይቻላል። እንዴት ትገመግመዋል? እንዴት አስተያየት ስጣቸው። ለምሳሌ ሰብሉ እንዴት ነው? ቆንጆ ነው ወይስ የሚያንሰው ነገር አለ?
እንደ ወረዳችን ለመጀመሪያ ጊዜ ቢሆንም ሰብሉ ግን የመጀመሪያ የሚያስብል ነገር አይደለም የተሰራው ስራ እና የሰራነው ስራ በጣም ምርጥ ነው፣ ውጤታማ ነው። ከዚህ ማሳ ላይ በሄክታር ራሱ ከ30 እና ከ40 ኩንታል እንጠብቃለን። ጥሩ ስራዎች ነው የተሰሩት። ወደፊት ያለውን ነገር ማሳችንን አስፍተን ህብረተሰቡን ግንዛቤ እንዲኖረው አድርገን መንግስት የያዘውን የስንዴ ከውጭ የመግባት እንዲሁም የማስቀረት ንቅናቄን ጎን ለጎን ሆነን ከመንግስት ጎን እናሳካለን ብለን ተስፋ እናደርጋለን።
Toy ምርቱ ስላየን እሷ ለመጨመር እንፈልጋለን። ደስተኛ ነን እያለች ነው። አዎ ደስተኛ ነን፣ ጥሩ ነው፣ ጥሩ ምርት ያገኝተናል እያለች ነው። በቆሎ ስንዘራ 10 15 ከረጢት ነበረ እና አሁን ያው በእጥፍ በእጥፍ ስላገኘን ወደፊት ስንዴ ወይ ስሜት አለን እያለች ነው።
በጣም ደስ ብሎናል። እስከ ዛሬ እንደዛ ያለ አዝመራ አይተን ሞክረን አናቅም። በሩቅ ቦታ እየሰማን ነበርን። ዘንድሮ ይሄ መሬት መጥቶ ስንዴ ዘራለን ብሎ በመኪና ሶስት ጊዜ አሳረሱልን። በኋላ እንደገና ስንዴ ዘሩልን። ይልቅስ በዛን ጊዜ እኛ በጣም ከብዶኝ ነበረ፣ ስለማናቅ በጣም ከብዶን ነበረ። ውሃም እንዴት አድርገን እንደምናጠጣ መጥቶ እያሳዩኝ እንደዚህ አድርጉ እንደዚህ አድርጉ እያሉኝ በኋላ ያ ውሃ ጠጥቶ በኋላ መድኃኒት ላይ ሲደርስ መድኃኒቱንም አቀረቡልን በወቅቱ፣ ማዳበሪያንም አቀረቡልን በወቅቱ። ያ እህል እዚህ ያደረሰን አልሐምዱሊላህ ረብል ዓለሚን አግኝተናል። ይህን መሬት ላይ ስንት ዓመት ያረጀንበት ነው። ይህን ያለው ምርት አግኝተን አናቅም፣ አይተን አናቅም። ያው በቆሎ ዘራለን ነበረ። ይህን ያለው ምርት አይተን አግኝተን አናቅም ነው እንጂ አሁን ዘንድሮ እጥፍ በእጥፍ ነው አገኘን፣ እጥፍ በእጥፍ።
ስለዚህ አሁን እንደው ለምሳሌ እርስዎ አሁን ይሄ አንድ የእርስዎ መሬት 1 ሄክታር ከግማሽ ይሆናል መሰለኝ።
አዎ።
ምን ያህል ኩንታል ተገኘ?
አሁን ኩንታሉ አሁን ትናንትና ሲያስቡ ማለት ነው ምርት ያገኝንበት እስከ ዛሬ ይሄን አይተን አግኝተን የማናቅ 50 ኩንታል አግኝተናል።
በሄክታር ማለት ነው።
በሄክታር።
በሄክታር። በሄክታር 50 ኩንታል።
50 ኩንታል።
በጣም በጣም ጥሩ ነው።
አዎ።
ስለዚህ አሁን ይሄን አይታችኋል፣ ለመጀመሪያ ጊዜ ነው። እንደው ወደፊት አሁን ስንዴን በማምረት እንደዚህ በመስኖ ሀሳባችሁ ምንድን ነው? እንዴት ነው የምትቀጥሉት?
ዋላህ እኔ በበኩሌ ሰው ምለውን አላቅም እንጂ ይሄ መሬት ያለ እኔ ብቻ አይደለም፣ ይሄም አለ፣ ሁሉም አለ። እነሱ ምለውን አላቅም እንጂ እኔ መልሶ ይሄንን ስንዴ ቢዘሩልን በጣም አስፈላጊ ነኝ።
ይፈልጉታል።
ይፈልጋሉ።
ስንዴ አሁን በመስኖ ማምረትዎን ወደፊት ይቀጥላሉ።
ድክመትም የለምና ማለት ነው። ከርክሮ ጥበቃም እስከዛ ነው። ትንሽ ውሃ ማጠጣት ብቻ ነው። ለማንኛውም ሳይደክሙ ስለማይገኝ ማለት ነው። እኔ ቀጥሎ ከአመት ማለት ነው የሚመጣ አመት ይሄ ስንዴ ቢደግሙልን በጣም አስፈላጊ ነኝ።
የወረዳ እርሻ ምርምሮችም ያለመታከት ሰርተዋል። እዚህ ላይ በተለይ ወቅቱን እንዲጠብቅ የተሰራው ስራ በጣም ደስ የሚል ነገር ነው። ውሃ በወቅቱ እንዲያገኝ የማድረጉ ስራ። በቀጣይ ግን ከዚህ የተሻለ ምርት ለማግኘት 40 ብቻ አይጠበቅም። ስንዴ ምርት ላይ ሀገራዊ፣ ዓለም አቀፋዊ አሰራሮችን ስናይ ከዛ በላይ ይጠበቃል። ይህን ለማግኘት ደግሞ የመስኖ አሰራር የመስኖ አጠቃቀማችንን ማሻሻል ይጠበቅብናል። ጎን ለጎን ከአብሮ በቅንጅት ቢሰራ የመስኖ ማሻሻሉ ስራ፣ አሁን ባህላዊ መስኖ ነው የሚጠቀሙት። ባህላዊ መስኖ flooding ነው እንደምታየው የምንጠቀመው። ይሄ ደግሞ የመሬቱን ጨዋማነት እየጨመረ ነው የሚሄደው። እንደገና ደግሞ ለኮምባይነሩም ራሱ እንደዚህ አስቸጋሪ ነው የሚሆነው እና ይሄ ማነው የጥገና cost ኡም ራሱ ሊጨምር ይችላል። ይህንንም አብሮ ጎን ለጎን ማሻሻል ያስፈልጋል። የመስኖ አውታሩን በእኛ በኩል ምርምር ማዕከሉ እኛ ጋር እንዲሰራ የምርምር መሬቶች ሁሉ አዘጋጅተናል። ለሰመራ ዩኒቨርሲቲም ለመልካ ወረርም ተመራማሪዎች ስራቸውን እንዲሰሩ፣ እንዲመራመሩ፣ እኛ ጋር እንዲሰሩ ማለት ነው፣ እንዳይርቁን የራሳችንን መሬት አዘጋጅተን እየጠበቅናቸው ነውና
ሊመራመሩበት የሚያስችላቸው መሬት እስከ መስጠት።
አዎ፣ ያን ሁሉ ዝግጅት አድርገናል።
የአፋር ክልል ስንዴን በመስኖ ማልማት የሚያስችል ገና ያልተነካ እጅግ ሰፊ መሬት አለው። ይህ ያልተነካ መሬት ወደ ልማት መግባት ይችል ዘንድ ለመመካከር ብሎም የክልሉን ከፊል አርብቶ አደሮች የልማት ውጤት ለመመልከት የተለያዩ ባለድርሻ አካላትን ያካተተ የመስክ ጉብኝት ተካሂዷል።
ወረር ላይ ያለን አመለካከት፣ ያለን እምነት በጣም በጣም ከፍተኛ፣ በዚሁ እንዲቀጥል እንፈልጋለን። እሱንም ያመጣው ስራው ነው። ሰው ስራው develop ባደገ ቁጥር እምነትም በዛው ልክ ነው እና ስለዚህ አሁንም ወደ ኋላ ትመለሳላችሁ ብዬ አላምንም። በዚሁ ብንቀጥልበት ሂደት ይፈጠራል ብዬ ነው የማምነው። የመሬት ጉዳይ ምንም አያስቸግርም። ሁለት approach እንጠቀማለን። አንድ የገበሬው ማሳ ላይ ወይም ከፊል አርብቶ አደሩ ማሳ ላይ፣ ሁለት በወረር ብቻ የራሱ ምርምር የሚሰራበት ያን ምርምር ለዚህ ወረዳም ለሌላ ቦታ የሚያበረክትበት መሬት ለመስጠት ዝግጁ ነው።
ከወረር ግብርና ምርምር ማዕከል እዚህ አካባቢ ያሉት አርብቶ አደሮች ማሳቸውን አዘጋጅተው የሚሰጣቸው ምክር ሀሳብ ተጠቅመው በአግባቡ በመስራታቸው እዚህ ለመድረስ ችሏል። እንደ ተቋም የኢትዮጵያ ግብርና ምርምር ኢንስቲትዩት ቴክኖሎጂ ከማመንጨት ባሻገር ፍላጎትን በመፍጠር ቴክኖሎጂዎች ተደራሽ እንዲሆኑ ይሰራል። እንግዲህ የወረር ግብርና ምርምር ማዕከል እንደ አንድ ተቋም በተቋሙ ስር እንዳለ አንድ ማዕከል በተለያዩ ሰብሎች ላይ ቴክኖሎጂዎችን በማመንጨት፣ በማስተዋወቅ፣ መነሻ ዘር በማቅረብ ሰፊ ተሞክሮች ያሉት ነው። በተለይ በስንዴ ባለፉት 10 ዓመታት የተደረገው ጥረት ትልቅ ውጤት፣ አበረታች ውጤት በማሳየቱ በአገር ደረጃ አሁን ስንዴ እንደ ትልቅ የፖሊሲ አቅጣጫ ተይዞ የመስኖ ስንዴ ልማት በስፋት ተይዞ ባለፉት 3 ዓመታት በመጀመሪያ ሲጀመር እንግዲህ አፋርን ክልል መሰረት አድርጎ ነው የተጀመረው። አምና በተወሰነ መልኩ ኦሮሚያ ክልል ሄደ። ዘንድሮ ደግሞ በስፋት ሄዷል። ወደ አማራ ክልል ሄዷል። ሶማሌ ክልልም እንዲሁ ሰፋ ብሎ ሄዷል። በዚህ ዓመት ከ170 ሺህ ሄክታር ያላነሰ መስኖ ስንዴ ልማት ማልማት ተችሏል። ይሄ ከየትም የመጣ ስለተሰራ ነው የመጣው፣ ስለታየ ነው። እና በዚህ አጋጣሚ ይሄንን ስራ ለመስራት፣ ይሄን ውጤት ለማግኘት ትልቅ ተነሳሽነት ወስደው ሌት ቀን እና ማታ ሰርተው ውጤት ላስገኙ ለወረር ግብርና ምርምር፣ ሌሎች ባለድርሻ አካላት ከፍተኛ ምስጋና እንድታቀርቡልኝ እጠይቃለሁ።
ሀዋሹ ውሃ አለው። ውሃ ሲኖረው ያ ውሃ ግን ወደ መስኖ እየወጣ አይደለም። ወደ መስኖ እንዲመጣ ካናሎች ያስፈልጋሉ እና main ካናሎች ያስፈልጋሉ። ካናሎች ያስፈልጋሉ። ውሃም ራሱ ሀዋሹ ራሱ ጥገና ይፈልጋል። ውሃ ሲበዛም ውሃ ያጠፈናል። ውሃ ሲያንስም በውሃ ጥም እንሞታለን። ያ ለምንድን ነው? ውሃ ሲመጣ የውሃ ቦታ ስለሌለ ነው። ሀዋሹ በአመታዊ ጠረጋ የለውም። የአመት ጠረጋ ያስፈልገዋል። ያ እንዲሆን ሁሌ በየአመቱ ሀዋሽ ጠረጋ ያስፈልገዋል። ሀዋሽ ስራ ጥሩ እንዲሰራ፣ ሀዋሽ ስራ እንዲሰራልን እንፈልጋለን።
በሚቀጥለው ዓመት ከጥቅምት ጀምሮ ወደ ስራ ስለምንገባ ከዚህ ወር ምርቱ ከተሰበሰበ ጊዜ ጀምሮ የክልሉ የውሃና የመስኖ ቢሮ ከውሃ መስኖና ኢነርጂ መስሪያ ቤት ጋር በመተባበር፣ ከሚኒስቴር መስሪያ ቤቱ ጋር በመተባበር ከአሁኑ ጀምሮ ሊለሙ የሚችሉ አካባቢዎችን በመለየት የካናል ጥገና፣ አዳዲስም መሰራት ያለባቸውን ቦታዎች በቀላሉ መሰራት የሚገባቸውን አዳዲስ የውሃ ካናሎችን በመቆፈር ዝግጁ ያደርግና በሚቀጥለው ዓመት ይሄ የተጀመረው ከፍተኛ ውጤት ያሳየው ምርት በሰፊው ይሄዳል ብለን ተስፋ እናደርጋለን። ሌላው ደግሞ ችግር የተነሳው የሜካናይዜሽን ችግር ነው። እርግጥ መንግስት ለእያንዳንዱ የአርብቶ አደር group የሜካናይዜሽን አገልግሎት ለማቅረብ በጣም ይከብደዋል። ነገር ግን መንግስት ያዘጋጀው ይህንን facilitate ለማድረግ፣ ይህን ለማሳለጥ ያደረገው ነገር ምንድን ነው? ከውጭ የሚገቡ እንደ ኮምባይነር አይነት የእርሻ መሳሪያዎች እንደ ትራክተር የመሳሰሉት ከቀረጥ ነፃ እንዲገቡ ምቹ ሁኔታን ፈጥሯል። ስለዚህ በማህበር በመደራጀት የክልሉ መንግስት ጋር በመሆን እነዚህ የግብርና መሳሪያዎች እንዲገቡ የክልሉ መንግስት ይህንን በኃላፊነት ወስዶ እንደሚሰራው ተስፋ እናደርጋለን።
ይሄ አዲስ ቴክኖሎጂ ነው። ይህን ቴክኖሎጂ ማህበረሰቡ በአጭር ጊዜ ውስጥ adopt አድርጎ ወደ ስራ የሚለውጥበት ሁኔታና status ላይ ነው ያለውና የተሻለ ነገር ለማድረግ የወረዳ መንግስት የራሱን ድርሻ መውሰድ አለበት። እንደዚሁም ደግሞ የክልል መንግስትና ከፌዴራል እንደዚሁም ባለድርሻ አካላት አጠቃላይ ሁላችንም የዚህ ማህበረሰብ የምግብ ዋስትናውን ለማረጋገጥና አጠቃላይ ኑሮው እንዲሻሻልና አጠቃላይ በሀገሪቱ ደረጃ ያለው የምግብ ዋስትናውን ለማረጋገጥም ሆነ የኢኮኖሚ እድገት የራሱን አስተዋጽኦ እንዲያበረክት ትልቁና ቁልፉ ነገር ማህበረሰብን በግብአት መደገፍና ሌሎች የመስኖ አውታሮችና ተጨማሪ ከማህበረሰብ አቅም በላይ የሆኑ ጉዳዮች ላይ focus በማድረግ በአካባቢው ያለውን የተፈጥሮ ሀብትን በአግባቡ እንዲጠቀም፣ ጉልበቱን አፍሶ ኑሮ እንዲሻሻል ትልቅ እድል ያለንበት ሰዓት ላይ እንደመሆናችን መጠን ሁላችንም የራሳችን የበኩላችን ድርሻ ተዋጥተን የተሻለ ውጤት ማስመዝገብ እንደሚቻል በተግባር ያየንበት ሁኔታ ስለሆነ በቀጣይ ሁሉም የራሱን ድርሻ ወስዶ የተሻለ ነገር ማድረግ እንዳለበት ይሰማኛል።
ይህን ስራ በስሜ እኔ እየተጠራሁበት ነው። ግብርና ሚኒስቴር በከፍተኛ ድጋፍ ደግፎናል። ግብርና ምርምርም ድጋፍ አድርጎናል። አፋር ክልል ግብርና ቢሮ ግብርና ምርምርም የተቻለ እንደውም ከዛ በላይ እዚህ ጋር ለስራችን ሁሉ ያስመቸው መንግስት መሬት ካለ የተሻለ ስራ እንሰራለን ብለን ቃል ሰጥተናል። እዛ ጋር ያንን መነሻ በማድረግ መንግስት ድሮ የሸንኮራ መሬት የነበረው ማሳ ነው ይሄ። ከዛ አንስቶ ይሄን መሬት እንድንሰራ ያዘጋጀው አፋር ክልል መንግስት በከፍተኛ ምስጋና እያቀረብኩ፣ በመቀጠል ለደገፉልን ሰዎችንም ሁሉ ለዚህ ስራ አብቅቶናል። ያቻለነውን ያህል እኛ ሰርተናል፣ እዚህ ላይ አድርሰናል።
ስንዴ የመንግስት አቅጣጫ ነው። ከዛ በጋራ ከወረር ምርምር ጋርና ኢትዮጵያ ግብርና ምርምር ጋር ሆነን በጋራ እየሰራን ነበረ። እንደዛ ስንሰራ የማህበረሰቡ እንደምታውቀው የስንዴ ልምዱም አልነበረም። ስለዚህ ከገባን በኋላ ግን ጥቅሙን በመረዳትና ኑሮ የማሻሻል ስራ እየሰራን፣ በዛ ላይ ደግሞ dual purpose ነው። ስንዴው ከተመረተ በኋላ ከስር ያለው ለእንስሳት፣ እኛ አርብቶ አደር እንደመሆናችን አፋር እንደሚታወቀው የአርብቶ አደር ማህበረሰብ ነው። ስለዚህ የእንስሳት መኖውም በዛ ላይ ሁለት ለሁለት purpose የተጠቀምንበት ስለሆነ ማህበረሰቡ ይሄንን ተረድቶ ቀጣይ በስፋት ለመቀጠልና ፍላጎትና መነሳሳት ታሳይቶናል።
አሁን የምንገኘው በኢትዮጵያ ግብርና ምርምር ኢንስቲትዩት ስር የወረር ግብርና ምርምር ማዕከል የምርምር ማሳ ላይ ነው ያለነው። ያው የወረር ግብርና ምርምር የሀገሪቱን የቆላማ አካባቢ በምርምር ስራ በኃላፊነት እየመራ ያለበት ማዕከል ነው። እንግዲህ የሀገሪቱ ቆላማ አካባቢዎች እጅግ እምቅ ሀብት ያለውና እስከ ዛሬ ብዙ ያልተጠቀምንባቸው አካባቢዎች ስለሆኑ ይህን ትልቅ ኃላፊነት ወስዶ እየሰራ ያለውና የመስኖ ሰብሎችን፣ የመስኖ ግብርና ምርምሮችን ቴክኖሎጂ የማመንጨት ስራ እየሰራ ያለ ማዕከል ነው። ባለፈው አመት የአዋሽ ወንዝ ጎርፍ ምክንያት በነሐሴ 27 2012 በተከሰተው ጎርፍ በጣም ከፍተኛ ጉዳት ተደርሶበት ነበረ። ከዛ እኛ እንግዲህ የማዕከሉ ሰራተኞች ባደረጉት ጥረት ከመስከረም 11 አካባቢ 2013 ጀምሮ የጎርፍ ውሃውን የማጠንፈፍ ስራና መልሶ የማገገም ስራ እየተሰራበት ነበረ። ይህ አሁን እያየን ያለ ነው። በዚህ አመት ከጎርፉ ከተጠቃበት ጊዜ ጀምሮ field ኡን ከጎርፍ ውሃ የማስለቀቅና የማንጠፍ ስራ ተሰርቶ የመነሻ ዘር ብዜት በተለይ የመስኖ ስንዴን ሀገራዊ ኃላፊነቱን ተቀብሎ የስራ ስለሆነ ያን የዘር ፍላጎትን ለመመለስ አሁን ያለንበት ደረጃ ላይ ደርሰናል። እንግዲህ ይሄ የመነሻ ዘር ነው። ለቀጣይ የቴክኖሎጂ ማመንጨት ስራ እጅግ በጣም አስፈላጊ ናቸው ማለት ነው። ከጎርፍ በኋላ እንግዲህ አሁን ማዕከሉን ወደ ነበረበት የምርምር ስራና የቴክኖሎጂ ማባዛት ስራ እንዲመለስ ከፍተኛ ጥረት እየተደረገበት ነው ያለው። ከመስኖ ስንዴ በተጨማሪ እዛ የምናያቸው የሰሊጥ የዘር ማባዛት ስራ እየተሰራ ነው። ከሞልካሳ ምርምር ማዕከል ጋር በመሆን ደግሞ የማሽላ የምርምር ስራዎችም እንቅስቃሴ ውስጥ ገብተዋል። በአጠቃላይ ማዕከሉን የማገገም ስራና ወደ ስራ የማስገባት ስራው የተሻለ ሁኔታ ላይ ያለ ነው መግለጽ እንፈልገው።
ስለዚህ ማዕከሉ ወደ ቀድሞ ተግባሩ ተመልሷል ማለት ይቻላል።
አዎ፣ ከሞላ ጎደል ተመልሰዋል ማለት ይቻላል። ተጨማሪ ስራዎች ቢቀሩንም ይሄኛው ማዕከሉ በጎርፍ ከተጠቃ በኋላ የተሰራው ስራ በጣም አበረታች ስራ ነው። ወደ መካከለኛ ወደ መደበኛ ስራው እየተመለሰ ነው።
ከአፋር አርብቶ አደርና ከፊል አርብቶ አደር ምርምር ኢንስቲትዩት ጋር በመተባበር ቀደም ሲል በተመለከትናቸው የአፋር ክልል ወረዳዎች በስፋት ለለማው የመስኖ ስንዴ ትልቁን ድርሻ ይዞ ጥረት በማድረግ ላይ የነበረው የወረር ግብርና ምርምር ማዕከል ከአፋር ክልል ባሻገርም ወደ ሌሎች ክልሎች ባለሙያዎቹን ልኮ ክልሎቹ ስንዴን በመስኖ ለማልማት በሚያደርጉት ጥረት ውስጥ ሙያዊ ድጋፍ እንዲሰጡ አድርጓል።
የወረር ግብርና ምርምር ማዕከል የመስኖ ስንዴ ቴክኖሎጂን ከማፍለቅ አንስቶ በተለያዩ የሀገሪቱ ክልሎች በሙያ ድጋፍ እያደረገ ይገኛል። ከዚህም ይህንንም ስንል ምንድን ነው፣ የወረር ግብርና ምርምር ማዕከል ከአሁን በፊት በራሱ ብቻ በአፋር ክልል ላይ እና በኦሮሚያ በፈንታሌ ወረዳ ላይ የሚሰራቸው ስራዎች ነበሩ። አሁን ግን በስፋት ኦሮሚያ ሰፊውን ደረጃ ወይ ደግሞ ሰፊውን የመሬት ስፋት ይዞ በሚሰራበት ቦታ ላይ ከፍተኛ የሆነ የባለሙያ ድጋፍ፣ የሙያ ድጋፍ ሲያደርግ የነበረ ነው። እንዲሁም በሌሎች ክልልም ደቡብ ክልል፣ አማራ ክልልም ላይ ለሚደረጉ ስራዎች በቀጥታም ሆነ በተዘዋዋሪ ከፍተኛ ርብርብ የታየበት የባለሙያ ድጋፍ በማድረግ ላይ ይገኛል ማለት ነው።
ዘንድሮ በዚህ በአፋር ክልል በተለይ በሶስቱ ወረዳዎች በአሳይታ፣ አፋምቦና ዱብቲ ወረዳዎች ላይ የተከናወነውን የመስኖ ስንዴ ልማት ተዟዙረን ተመልክተናልና እንደው እንደ አጠቃላይ በዘንድሮ የመስኖ ስንዴ ልማት የተገኘ ውጤት ምን ይመስላል?
በአፋር ክልል የአፋር መስኖ ስንዴ ልማት ክላስተር ተብሎ በቡድን ይህን ስራ ከኛው በዚህ በማዕከላችን አስተባባሪነት ከፍተኛ ስራ ስንሰራ ነበረ። አንተ እንዳልከው በሶስቱ ወረዳዎች አሳይታ፣ አፋምቦና ዱብቲ ወረዳዎች ላይ ከፍተኛ ስራ ነው ስንሰራ የነበረው። በዚህም ረገድ ከፍተኛ ውጤት ያገኘንበት እስከ 58 ኩንታል በሄክታር በተለይ አሳይታ የሚባል ወረዳ ላይ ያገኘንበት ምርታማነት አለና ይህንን ስንመለከት ከፍተኛ ጥረት ካረግን፣ ስራዎቹን በአግባቡ ከሰራናቸው ወይ ደግሞ ቴክኖሎጂ የሚፈልገውን ፓኬጅ ወይ ግብዓት ከተጠቀምን ምርትን መጨመርም እንደምንችል መስኖ ስንዴ ላይ በደንብ አይተናል ማለት ነው። So ውጤታማነቱ እጅግ በጣም ከፍተኛ ነው። ይህም ይበል የሚያስብልና ለተሻለ ተነሳሽነትም የሚያጭ ነገር መሆኑን ያየንበት ስለሆነ ለወደፊትም ይህን ውጤታማነት በተሻለ መልኩ ሀገራዊ አድርገን ማስቀጠሉን በከፍተኛ ተነሳሽነት እንሰራበታለን ማለት ነው።
ምናልባት እዚህ ላይ አሁን የአርብቶ አደሩ ተሳትፎ ምን ነበረ? ምክንያቱም አሁን እናንተ በምታደርጉት ጥረት ውስጥ የአርብቶ አደሩ ደግሞ ያለው ስሜት ወሳኝነት አለውና እንደው አሁን ይህን ልማት ይህንን ስንዴ ሲመለከት እንደው ፍላጎቱ ምን ያህል አነሳስቶታል? ምናልባት ሌሎች አርብቶ አደሮችም በቀጣይነት ስራውን እንዲቀላቀሉት ማለት ነው።
አፋር ክልል እንስሳት ሀብት ነው ያለው፣ በብዛት እንስሳት ልማት ላይ ነው ትኩረት አድርጎ ሰፊ ስራ ሲሰራ የነበረውም ያለውም። ነገር ግን አርብቶ አደሩን ወደ ከፊል አርብቶ አደርነት አምጥተን በተለይ የወረር ግብርና ምርምር ማዕከል በዚህ ረገድ ከፍተኛውን ሚና በመጫወት ማለት ነው የመስኖ ስንዴም ብቻ አይደለም ሌሎች ሰብሎችም ላይ አርብቶ አደሩን ያሳተፈ ስራ እየሰራን ነው። መስኖ ስንዴ ላይ ዘንድሮ አርብቶ አደሮች ላይ ብዙ ስራዎችን ሰርተናል። እንዳልኩ ቅድም የአርብቶ አደሮች ስሜት በጣም ከፍተኛ ነው። አንዳንዶቹ ሲገልጹ ዳቦ ይዘን ነው ዳቦ ስንለምን የነበረው ወይ ደግሞ ዳቦ ይዘን ዳቦ ስንፈልግ ነበረ፣ መሬታችን እንደዚህ የሚያወጣ አይመስለንም ነበረ ሲሉ ነው የነበረው። ይህንን ከማየት በላይ የሚያስደስት ነገር የለም እንደ ተቋምም ማለት ነው። እኛም አላማችን እንግዲህ ኢንስቲትዩቱም የተቋቋመበት አላማ ይህ ስለሆነ ይህ በመሳካቱ አንዱን ነገር አሳክተናል ብለን ነውና የምናስበው። ይህንን ጥረት በተሻለ መልኩ አንደኛ አርብቶ አደሩ ከኛ ከምርምር ተቋማችን ወይ ደግሞ ከወረር ግብርና ምርምር ማዕከልም ታማኒነቱ ከፍ እንዲል ነው የምንፈልገው። ለዛ ጠንክረን እንሰራለን። ያንንም ደግሞ መስኖ ስንዴ በደንብ አስመስክሯል ማለት ነው። በሌሎች ሰብሎችም ላይ በእንስሳቱም ዘርፍ ሰፊ ስራ ለመስራት እያቀድን ነው ከሚመለከታቸው የምርምር የስራ ሂደቶች ጋር ተነጋግረን ማለት ነው። So አርብቶ አደሩን ያገኘንበት የአርብቶ አደሩን ስሜት ያየንበት ስራ እንደመሆኑ መጠን ለሌሎች ስራዎችም ያጨንና ያዘጋጀን እንደሆነ የተረዳ ነው ማለት ነው።
በዚህ የመስኖ ልማት እንቅስቃሴ ውስጥ በተለይ በዚህ በአፋር ክልል ውስጥ በተካሄደው እንደው እንደ ችግር ያጋጠሙ ጉዳዮች ካሉ፣ ምናልባት ደግሞ ወደፊትም እነዚህ ችግሮች ቢቀረፉ የበለጠ ማምረት የበለጠ ማሳካት ይቻላል የሚባሉ ነገሮች ካሉ ደግሞ እነሱም አጠር ብለው ቢቀርቡ።
ጥሩ ጥያቄ ነው። አሁን መሰረታዊ ጥያቄ ነው ያነሳህልኝ። የአፋር መስኖ ስንዴ ልማት ክላስተር ከ40 ሺህ ሄክታር ላይ ነበረ ዘንድሮ ስራ ለመስራት ያቀደው፣ በመጀመሪያ እቅድ ይዞ ሲንቀሳቀስ የነበረው። ነገር ግን ዘንድሮ በተለያዩ ሚዲያዎችም እንደተዘገበው፣ እናንተም እንደምታውቁት፣ ሀገርም እንደሚያውቀው የአዋሽ ጎርፍ በከፍተኛ መጠን በጣለው በክረምት ዝናብ ምክንያት ሞልቶ በ2012 ነሐሴ ላይ ጎርፉ ወንዙን ሰብሮ ወጥቶ ማዕከሉንና ማዕከሉ አካባቢ ያሉትን በመስኖ የሚለሙ መሬቶችን በአጠቃላይ ማለት በሚያስችል በሚያስደፍር መልኩ አጥለቅልቆ ከፍተኛ አደጋ ነው ያስከተለው። ያ ደግሞ መሬቱ ደርቆ ወደ ስንዴ ልማት እስክንገባ ስላልፈቀደልን ይህንን ቦታ ሸሽተን ወደ ሌሎች ቦታዎች መሄድ ነበረብን። ምክንያቱም ቴክኖሎጂው እጃችን ላይ አለ፣ ፍላጎቱ የሰዎች ፍላጎት አለ፣ ማስተማሩ ደግሞ አላማችን ነው፣ ግባችን ስለሆነ ያንን መስራት ስለሚገባን በእርግጥ ሶስት ተፋሰሱ ላይ ሶስት አደረጃጀቶች አሉ። የላይኛው አዋሽ ተፋሰስ አለ፣ መካከለኛው አሁን እኛ ያለንበትና ታችኛው አዋሽ ተፋሰስ ነው ያለው። የላይኛው ኦሮሚያ ስለሆነ ኦሮሚያ በክልሉ ላይ ሲሰራ እኛ ብንሰራ እየሰራንበት ቢሆንም ኦሮሚያ ክልሉ ላይ እየሰራ ያለ ነገር ስለሆነ ኦሮሚያ ይሰራል። እኛ ደግሞ መካከለኛውንና ታችኛውን አዋሽ ተፋሰስ መስራት ነበረብን። ነገር ግን የመካከለኛው አዋሽ ተፋሰስ almost እዚህ አካባቢ አሚባራ አካባቢ ከከፍተኛ የጥጥና የሌሎች ሰብሎች ምርት የሚገኝበት የመስኖ የሰብል ልማት መቀነት ተብሎ የሚታወቅ የሚታሰብም ስለሆነ እሱ ሙሉ በሙሉ ስለወደመ፣ በጎርፍ ስለወደመ ወደ ታችኛው መሄድ ነበረብንና እዛ ላይ ሰርተናል ማለት ነው። 40,000 ነበረ። ነገር ግን ዘንድሮ ከአፋር አርብቶ አደር ምርምር ኢንስቲትዩት ጋር በመሆን ወደ 1230 ሄክታር በላይ አልምተናል ማለት ነው። እና ይሄ የጎርፍ ችግር ያጋጠመን ስለነበረ ነው እቅዳችንም እንዳናሳካ ያደረገው። በእርግጥ መካከለኛ አዋሽ ላይ ብቻ አይደለም ይሄ ችግር የተከሰተው፣ ታችኛውም አዋሽ ተፋሰስ ላይ አሳይታ አካባቢ፣ ዱብቲ አካባቢ ላይ በሰፊው ለማልማት ተዘጋጅተን እዛም ጎርፉ ሰብሮ ወጥቶ ትንሽ ከእቅዳችን በታች ነበረና አፈጻጸማችን። ይህ እንግዲህ ይሄ ስጋት በየጊዜው የሚከሰት ነው፣ ሲከሰትም የነበረ ነው። የዘንድሮው ግን ትንሽ ከፍ ያለ ነው። ክረምትም ዝናቡ በጣም ከፍተኛ ስለነበር ሊሆን ይችላል ብለን ነው የምናስበው። ነገር ግን የሚመለከተው አካል ይህንን ነገር በዘላቂነት መፍታት ነው ያለበት። ውሃ ሲመጣ ዝናብ ሲዘንብ ብቻ የሚሰራ ስራ ይህንን ችግር ይቀርፋል ብለን አናስብም። እኛ እንደ ምርምር ማዕከል ያው የቴክኖሎጂም የእውቀትም ምንጭ እንደመሆናችን መጠን መንግስትንም እንደሚያማክር አንድ ተቋም መንግስት ማድረግ ያለበት፣ የሚመለከተው አካል፣ ማንኛውም የሚመለከተው አካል በዚህ ውስጥ ተሳትፎ ያለው ሁሉ ማድረግ ያለበት የአዋሽን ወንዝ ጎርፍ ሰብሮ እንዳይወጣ፣ ጎርፍ ሆኖ ሰብሮ እንዳይወጣ በሙላት አዋሽን ወንዝ በደንብ ማጠናከር፣ ከተቻለ ደግሞ ግድቦችን በመስራት የወንዙን አቅም የወንዙን የመሙላት አቅም እየቀነሰ ቀስ ብሎ የሚያልፍበትን ሁኔታ መፍጠር ቢቻል ጥሩ ነው። እኛም ማዕከል ውስጥ ምናልባት ታያላችሁ፣ እኛም ማዕከል ውስጥ ሊሰብር የሚችልበት ስጋቶች አሉብንና ማዕከል ውስጥ ከሰበረ ደግሞ ጉዳቱም ስጋቱም እጅግ በጣም ከፍተኛ ነው የሚሆነው። ትኩረታችን በሰው እዚህ ውስጥ የሚሰራው ሰውና ባሉ ንብረቶች ላይ ነውና መጀመሪያ ሰው መዳን ስላለበት በዚህ ጋር ሰብሮ ከገባ ግን የሰውም የህልውና ሁኔታ ጥያቄ ውስጥ ሊያስገባ ስለሚችል ትኩረት ተሰጥቶት ሊሰራ እንደሚገባም በዚህ አጋጣሚ ማንሳት እፈልጋለሁ።
ኢትዮጵያ በጥቂት ዓመታት ውስጥ በስንዴ ምርት ራሷን ለመቻል በመንግስት ደረጃ ከፍተኛ ትኩረት ተሰጥቶት እየተሰራ መሆኑ ይታወቃል። ነገር ግን በተለይ ይሄ ቆላማ አካባቢውን በመስኖ በማልማት ሂደት ውስጥ እንደው በቀጣይነት ትኩረት ቢሰጣቸው፣ በአቅጣጫ ይህን አይነት አቅጣጫ ቢቀመጥ፣ በዚህ አቅጣጫ ብንጓዝ ስኬቱን ማፋጠን ይቻላል የሚል አስተያየት ካሉት ደግሞ እሱ እንመልከት።
ወደፊት የተያዘውን እቅድ ከማሟላት አንጻር ኢትዮጵያ መከተል ያለባት የምንለው ወይ ደግሞ እኛ እንደ ዜጋም ልናደርግ የሚገባን የምንለው አንደኛ ስራው ሰፊና ትልቅ ትኩረት የሚሻ እንደመሆኑ መጠን የድርጅቶች የሚመለከታቸው አካላት ቁርኝት ይፈልጋል።
በቁርኝት የሚሰራ ለምሳሌ ምርምር ቴክኖሎጂ አለው፣ ግብርና ቴክኖሎጂ አለው። መስኖና ውሃ ሚኒስቴር ደግሞ የመስኖውን መሰረተ ልማት አውታሩን መዘርጋት አለበት። ከገንዘብና ከፋይናንስ ጋር የሚገናኘው የሚመለከታቸው ደግሞ የፋይናንስ አቅርቦቱን የማሽነሪ አቅርቦቱ ጥሩና በሚፈለገው መልኩ እንዲሆን እዛ ላይ መስራት አለባቸው። እንዲሁም ሌሎች የሚመለከታቸው አካላት ተቆራኝተው አንደኛ ያን ቅንጅት የሚፈልግ ስራ ነው። ብዙ ዘርፈ ብዙ ኢንስቲትዩቶች ወይ ደግሞ የሚመለከታቸውን አካላት ቁርኝት ይፈልጋል። ሌላው ስራውን በትኩረት መስራት ነው። ትኩረት ስንል ምን ማለት ነው? እንግዲህ ሌሎች ምናልባት እንደ ሀገራችን ስናስብ እኛ ያው ምርምር የፌዴራል ምርምር ተቋም ማዕከል ስለሆንን ያው የሁሉንም የሀገራችን ክልሎች የመዳሰስ አጋጣሚውን ስለሚኖረን ማለት ነው። ሌሎች ክልሎች ምንድነው እያደረጉ ያሉት? ለምሳሌ አማራ ክልል፣ ኦሮሚያ ክልልን ብንወስድ የመስኖ ስንዴ ጽህፈት ቤት የመክፈት አዝማሚያዎች አሉ። እንደ አፋር፣ እንደ ሶማሌ፣ እንደ ደቡብ ክልልም ደግሞ ይህንን ተሞክሮ ወስደው ምክንያቱም ግብርና የክልሎች ግብርና ይህንን በዋናነት ነው ሊሰሩበት የሚገባው። ይህንን ወስደው ስራው የኔ ነው ብሎ አደረጃጀታቸውን ጠብቆ ይህንን ስራ መከተልና ወይ ደግሞ ይህንን ስራ ማከናወን አለባቸው። ሌላኛው እሱ ነው። ሶስተኛውና ትልቁ ነገር ሀብት አለን። ከፍተኛ የሆነ የውሃ ሀብት አለን። ከፍተኛ የሆነ የመሬት ሀብት አለን። በተለይ ልንነካ አይደለም ልንቃረበው ልናስበው የማንችለው ሀብት አለን አፋር ክልል ውስጥ በተለይ ማለት ነው። እሱ ወደ ልማት የሚመጣበትን ሁኔታ ማመቻቸት ነው ትልቁ ነገር። እሱ ደግሞ ትልቅ ስራ ነው የሚፈልገው። ከመሬት አጠቃቀም ዙሪያ ህግ ይፈልጋል። ከውሃ አጠቃቀም ዙሪያ ህግ ይፈልጋል። እንደ አጠቃላይ ደግሞ የሚመረተው ምርት የሚሰራው ስራ የኔ ነው፣ እኔን የሚመግብ ዜጋዬን የሚመግብ ነው የሚል ትውልድን መፍጠር ደግሞ ዋነኛውና ትልቁ ነገር ስለሆነ እዛ ላይ ሰፊ ስራ መሰራት አለበት። ምክንያቱም እንደ ዘመቻ ዛሬ ሰርተን ነገ ደግሞ ችግሩ ሲቀረፍ የምንቆምበት ሁኔታ መሆን የለበትም። ቀጣይነት ሊኖረው ስለሚገባው ይሄ በቀጣይነት ሊታሰብና ሊሰራበት የሚገባ ነገር ነው። ምንድነው መሆን ያለበት? ይሄ እንደ ክረምቱ በዝናብ እንደምናመርተው ምርት ልምድ ነው ማድረግ ያለብን የመስኖን ስንዴም ሆነ ሌሎች ሰብሎችም ማለት ነውና ይሄ ትልቅ ትኩረት የሚሻ ነገር እንደመሆኑ መጠን እነዚህ ነገሮች አንድ ላይ ቢመጡና ሌሎች እንግዲህ እኔም miss ያደረግኳቸው አስተሳሰቦች አንድ ላይ ቢመጡ ችግሩን መቅረፍ ብቻ ሳይሆን ስንዴን ከውጪ ማስገባቱን ማስቀረት ብቻ ሳይሆን እኛም ወደ ውጪ የማንልክበት ነገር የለም።
በአሁኑ ወቅት በአፋር ክልል እየተከናወነ የሚገኘው ስንዴን በመስኖ የማልማት እንቅስቃሴ ኢትዮጵያ በስንዴ ምርት ራሷን ለመቻል ለጀመረችው ጉዞ ከፍተኛውን ድርሻ እያበረከተ ይገኛል። እናም ይህን የክልሉን የልማት አስተዋጽኦ የበለጠ ከፍ ለማድረግ የዘመናዊ የእርሻ መሳሪያዎች አቅርቦትን ማሻሻል ብሎም የልማቱ ተሳታፊዎች ሁሉ የሚያጋጥማቸውን ችግሮች ፈጥኖ መፍታት ከኢትዮጵያ መንግስትም ሆነ ከሌሎች ጉዳዩ የሚመለከታቸው አካላት የሚጠበቅ ተግባር ነው የሚለው የዛሬው የማሳ ፕሮግራማችን ዋነኛ መልእክት ነው። ተመልካቾቻችን አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። በፕሮግራሞቻችን ዙሪያ አስተያየት ወይም ጥቆማ ካላችሁ ደግሞ በቀጥታ የስልክ መስመራችን 0115 17 25 42፣ እደግመዋለሁ 0115 17 25 42 ወይንም በነጻ የስልክ መስመራችን 982 ልታደርሱን ትችላላችሁ። ሳምንት ደግሞ በሌላ የማሳ ፕሮግራም እንጠብቃችኋለን። አለነባዩ ነኝ። ጤና ይስጥልን።